ያው እየለመንኩ ነው የምተዳደረው። የስድስት ቤተሰብ አስተዳዳሪ ነኝ። ስድስት ቤተሰብ ነው ያለኝ፣ ያው በክራይ ቤት ማለት ነው። እና ያው የሰው እጅ ጠይቄ ነው የማድረው።
ያው ጎዳና ነው እንጂ ሌላ ምን ተዳደራል? የሰው እጅ እያየ አሉ። ልጆች አሉኝ። ሁለት።
ከባድ ነው፣ በጣም ከባድ ነው። በጣም በቃ ምንም ማድረግ ስለማንችል ግን ያው እንደምንም ከእግዚአብሔር ጋር እስካሁን አለን፣ ተመስገን።
ከድሮ አሁን ይብሳል፣ ግን ምንም ማድረግ አይቻልም፣ መቻል ነው እንጂ።
20 ኪሎ ፍርኖ ዱቄትና ዘይት 5 ሊትር አለ፣ 5 ደግሞ ሩዝ አለ። እነዚህ ለበዓል መዋያ ለተወሰነ መንገድ እንዳይቸገሩ ለጥቂት ልጆች የማገዝ እድል ይኖረዋል። እንደ እኛ የመረጥናቸው ደግሞ ልጆች ያሏቸው፣ ቤተሰብ ያላቸው ስለነበሩ ቤተሰቦቻቸው በተወሰነ መንገድ ዳቦ ደፍተው እንዲበሉ የማድረግ እድል ይኖራል ብለን እናምናለን።
ለተደረገልኝ ነገር እስካሁን ለተደረገልኝም እግዚአብሔር ይስጥልኝ። ለቀዳማዊትም ደግሞ እድሜና ጤናውን ከስራቸው ከመንበራቸው ጋራ እግዚአብሔር ያቆይልኝ ብዬ ነው የምጸልየው።
አመሰግናለን። እግዚአብሔር ይስጣቸው፣ እድሜና ጤና ይስጣቸው።
ቀዳማዊት እመቤት እጅግ በጣም አድርጌ አመሰግናለሁ። ከዚህ በፊት ሰምቼ አላቅም እንደዚህ አይነት ነገር ሲደረግ፣ ለወደፊቱም ቢሆን ቢቀጥሉበት እላለሁኝ። እጅግ እጅግ በጣም ልባዊ ምስጋና ነው የማቀርበው።
ብዙ የሚዲያም ሽፋን ያላገኘው ትልቅ ጉዳይ ይመስለኛል እኔ፣ ምክንያቱም አካል ጉዳተኝነት ከሰው ጋር ከሰው ድጋፍ ጋር በአንድም በሌላ መንገድ ይገናኛል እና መንገድ መሻገር ሊጠይቅ ይችላል። በዊልቸር የሚጠቀሙ ሰዎችም ቢሆን የዊልቸር ድጋፍ ያስፈልጋቸዋል። ብቻ በአንድ በሌላ መንገድ ሰው ያስፈልጋቸዋል። ሰው ደግሞ እንግዲህ አሁን cane ብትመለከቺ cane ብረት ነክ አለው። ይሄ cane ማለት አይነ ስውራን የሚመሩበት የሚጠቀሙበት መሳሪያ ነው። ብረት ነክ አለው ተብሎ ስለሚፈራ ሰው ተጠግቶ እንደ ድሮ መርዳት ማገዝ አይፈልግም። ተንቀሳቅሶ መስራት ካና መንቀሳቀስ ካልተቻለ ደግሞ ገቢ አይገኝም። ገቢ ካልተገኘ ደግሞ ቤት ኪራይ አይከፈልም። የዕለታዊ ፍጆታ ማለት ይሄን መብላት መጠጣትም ልትዩ ትችያለሽ። እሱም እንደዚሁ አይሟላም። ስለዚህ በጣም ውስብስብና እጅግ በጣም ፈርጀ ብዙ ችግሮችን የጨመረ ነው። የተጮሁበትን ያክል ለአካል ጉዳተኞች ላይ በእውነት ለመናገር ትኩረት ተሰጥቶታል ብለን አናስብም። ግን ይህን ጽህፈት ቤት ማመስገን የምፈልገው ቢያንስ ግንዛቤው እንዲከፈት በር የመክፈት እድል ግን ይኖራል ብዬ አስባለሁ።